አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። ሁላችሁም በያላችሁበት አላህ ይጠብቃችሁ፣ የአላህ ሰላምና እዝነት አይለያችሁ እላለሁ። ዛሬ አብዛኛዎቻችን ከመሬት ተነስተን የአረብ ሀገር ሴት እንዲህ ናት፣ የአረብ ሀገር ሴት ቀውስ ናት፣ የአረብ ሀገር ሴት እንዲህ ናት በል እንደውም ደግሞ ግማሹ ይነሳና የአረብ ሀገር እንደዚህ ተዘቅዘቂ ተከሊ ምናምን ነገር እንደዚህ። እናንተ በመጀመሪያ ደረጃ ዩቲዩባችሁ እንዲታይላችሁ ስትፈልጉ የአረብ ሀገር ሚስኪን፣ የአረብ ሀገር ሻማ እንደቀለጠች ምን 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 ትልና በዛ አቋማችሁ ለምን አትጸኑም? የሆነ ነገር የተፈጠረ ጊዜ ተዘቅዘቁ ከፈለጋችሁ ከፈለጋችሁ ተተከሉ ምናምን ምናምን ነገር ትላላችሁ። ምን ማለት ነው ይሄ? እያንዳንዳችሁ እኮ እናውቃለን እኮ የሆነ ችግር መጣ አረብ ሀገር ሴት ጋር ነው ሮጣችሁ የምትመጡት። የሆነ ችግር መጣ ፈጥኖ ደራሽ አምቡላንስ፣ ቀይ መስቀል ማለት የአረብ ሀገር ሴት ናት ካላችሁ፣ እንደውም የሆነ ነገር ተፈጠረ የአረብ ሀገር ሴት የሆነ ነገር ለእሷስ ማን አላት? በ comment ኡም ተሰዳቢ የአረብ ሀገር ሴት። መሳደብ ጥሩ እንዳልሆነ ሙስሊም እንደማይወክል ወይም ደግሞ ሌላውንም ሃይማኖት እንደማይወክል አስተምራቸው። ከዛ ውጭ ግን ከፈለግሽ ተተከይ ተዘቅዘቅ ምናምን ምን ይሉታል? ይሄ ምን የሚሉት እንትን ነው። እንተዋወቃለን እኮ እያንዳንዳችሁ እኮ በዩቲዩብ ስቱዲዮአችሁ ጋር ቢገባ እኮ ከ70% ወይም ከ80% በላይ እኮ ተከታታዮቻችሁ የአረብ ሀገር ሴቶች ናቸው። የራሴን አጣቅሼ መውሰድ ይችላሉ። 71% በላይ ያሉት የአረብ ሀገር ሴቶች ናቸው፣ ወይም ደግሞ ሴት ለዛውም ማለት ነው። እዚህ ጋር መጠቀሚያ ታረጋታለህ፣ እዚህ ጋር ትገለፍጥበታለህ፣ እዚህ ጋር ትሰቅላታለህ፣ እዚህ ጋር ደግሞ ታወርዳታለህ ስትፈልግ፣ እሷም እህ ብላ ትቀበልሃለች። እውነቱ ይህ አይደለም። እውነት መሆን ካለበት ችግራቸውን ንገራቸው፣ ችግር የለውም። ግን ተዘቅዘቁ፣ ተተካዩ፣ ከፈለግሽ ሂጂ ምናምን ነገር መጀመሪያ ስትለምኗቸው አልነበር እንዴ? መጀመሪያ ስትለምኗቸው አልነበር? አሁን እንደገና የሆነ ነገር ሲፈጠር የባላገባን ምናምን ነገር እየገባን እንደገና ደግሞ በተለይማ ይሄ ከፊት ለፊቱ አንድ ከኋላ 00 ሲመጣላችሁ ወይ 100,000 subscribe እንደዚህ ስትገቡ የሚሰራችሁን ነው የሚያሳጣችሁ። ጭራሽ እንደውም አረብ ሀገር ላይ ያሉትን የምታዩበት መነጽርና ኢሮፕና አሜሪካ ያሉትን የምታዩበት መነጽር እንዲህና እንዲህ ነው ሚዛኑ ማለት ነው። ኢሮፕ ወይም አሜሪካ ያለ ሰው ያለ እንትን ያለ ፕሮግራም ፍርካሽ ሳንቲም ይጥልልህ መሰለህ? ወይም ደግሞ ፍርካሽ ሳንቲም ወይም ደግሞ አንድ ነገር እንኳን እርዳታ የሚባል ወይ ደግሞ የሆነ ነገር እንኳን ተፈጠረ ብትባል ከሞትክ በኋላ ነው የሚደርስልህ። አንዳንዶች አሉ ምናልባት አላህ ያዘነላቸው ከ10 አንዶች እንጂ ስትሞት ነው የሚደርስልህ። አይገርምህም? እንዲህ ይበል እንዲህ ይበል ከዛ ይበል ምን ይበል ምን ይበል ምን ይበል ሲልህ ሀተታውን አንተ የማታውቀውን ሁሉ አይነት መስፈርት ሲያመጣብህ ከሞትክ በኋላ ነው የሚደርሰው። ይቺ ምስኪኗ የአረብ ሀገር ገረድ ግን ከ1,000 ብር ደሞዟ ነው እዚህ ጋር ታመመ፣ እዚህ ጋር እንትን አለ፣ ቀኝ እጇን ገትራ እዚህ ጋር ለመስጊድ የምታሰራ እሷ እዚህ ጋር እስኪ የት ነው እናያችኋ? እስኪ ያለ አረብ ሀገር ሴቶች እነሱ ቢወጡ ዩቲዩባችሁ የኢሮፓ ያለውና አሜሪካ ያለው 5 ደቂቃ ቁጭ ብሎ ያይልህ መሰለህ? በእነሱ ላይ እኮ ነው ብር የምታገኘው። ከ10 አንዶቹ ካልሆኑ በቀር Europe ላይ፣ አሜሪካ ላይ ወይም ሌሎች ላይ ያሉ ሰዎች እምቢዛ ቢጠና ራሳቸው YouTuber ናቸው እንጂ የራሳቸውን comment እንኳን react አድርገውላችሁ የማይሄዱ ናቸው። የራሳቸውን እንኳን የማየት ጊዜ የላቸውም። ግን ስማቸው ያሉት Europe ነው፣ ያሉት አሜሪካ ነው። ከዛ በኋላ በቃ ለነሱ ታሽቃብጣላችሁ። እዚህ ጋር ያለችውን ግን አንዴ ትሰቅሏታላችሁ። ልታድጉ ስትፈልጉ ታነሷታላችሁ። አለ ኬፍኩም እናንተ እንደፈለጋችሁ ነው ያኔ በሰው ላይ መረማመድ የምትችሉት። ከፈለግሽ ተገልበጭ፣ ከፈለግሽ እንትን በይ፣ ከፈለግሽ እንትን በይ፣ ከፈለግሽ እንትን በይ።
የመጀመሪያው ቃላችሁ የት አለ? ስትለምኗት የአረብ ሀገር ሴት እንዲህ ናት፣ ሚስኪን ናት፣ ምናምን ምናምን፣ ያ ከዚህ በላይ ነበር እንዴ? እዚህ ጋር በእሳት እየተቃጠለች እኮ እናንተ ጥሩ ጥሩ ትምህርት ካስተማራችሁ ወይ ጥሩ እንትን ካላችሁ እኮ በእሳት እየተቃጠለች ቪዲዮውን ባታየው እንኳን earphone ኗን ደቅና እንትኗን ዩኒፎርሟ ውስጥ አርጋ እንትኗን ጀዋሏን ከዛ እንደገና ደግሞ በ earphone እንዳይታይባት በክሪሟ ውስጥ አስገብታ በጆሮ አድርጋ የምታዳምጣችሁ እኮ ናት። ደግሞ አንድ ነገር ተሰርቶ አዳማጭ ማጣት ወይም ደግሞ የፈለግነውን ግብ አለመምታቱ ምን ያህል እንደሚያሳምምና ምን ያህል የሞራን ውርደት እንደሚያካሄድም እንደሚያከናንብም ታውቁታላችሁ እናንተ። 40,000 view አገኘሁ፣ 100,000 view አገኘሁ፣ ሚሊዮን view አገኘሁ እያላችሁ የምትቀበጣጠሩት ከየት ነው የመጣው? ማን ነው እስኪ ወንድ ከ80% በላይ፣ ከ80% በላይ ለዛውም የሚሆነው አረብ ሀገር ያሉ ሰዎች ብቻ ናቸው የሚከታተሏቸው። አዎ፣ አብዛኛዎቻቸው ከገጠር የመጡ፣ ከሌላ ቦታ የመጡ ናቸው። ቀስ ብለን ማስተካከል ያለባቸውን ነገር ልንነግራቸው ይገባል። ሊሳደቡ ይችላሉ። ነገር ግን ከኛ ስህተት ሲያገኙ ነው። ሳያገኙም አንዳንዴ ዝም ብሎ የሚሳደቡ ይኖራሉ። እነሱንም መምከር ያለብን ተገልበጡ፣ ተዘቅዘቁ ወይም ደግሞ ከፈለጋችሁ ውጡ፣ ከፈለጋችሁ ግቡ እያልን አይደለም። ቁጥሩ በቃ ከኋላ ምን ማለት ነው? የሄዳችሁበትን መንገድ መነሻችሁን ቁጥር ከአንድ አይደል እንደሚጀምረውስ ደግሞ ያም ተነስቶ ጀማሪ YouTuber ይላል። ደግሞ ጭራሽማ ከፊት ለፊት 20 ምናምን ከመጣላችሁ በኋላ እታች ያለውን እናንተ የሄዳችሁበትን መንገድ የሚመጣውን ሰው እንዴት ብላችሁ እንደምታዩት አላውቅም። እስኪ ለኩ ጭንቅላታችሁን፣ ጭንቅላታችሁን ለኩት። አንተ ወይም ሌላውም ሌላውም 100,000 ወይ 200,000 subscribe ተሸክመህ እኮ 200 subscribe ወይም ጀማሪዋ፣ አረ ዩቲዩብ ያልጀመረ ሰው እኮ ከእናንተ በላይ እውቀት ያለው መኖሩን አትዘንጉ። የሆነ ነገር ተፈጠረ፣ የአረብ ሀገር ቀውሶች፣ የአረብ ሀገር እንትኖች ንቅሎች፣ የአረብ ሀገር እንትኖች፣ እንደገና ደግሞ አሁን YouTuber በዛ፣ አዳዲስ YouTuber ከወደ አረብ ሀገር ያሉት ምናምን ምናምን፣ ሁሌም ሁሉም አንድ ነገር መጣበት ይህንን ቃል ነው የሚደጋግመው። يا أخي በመጀመሪያ ደረጃ ራስህን ፈትሽ። ከዛ ሲቀጥል እንደገና ደግሞ ወደ ሰው ተረማመድ። ስትራመድ ግን አስተውለህ ተራመድ። የስሜትህን ብቻ እየተከተልክ ዝም ብለህ ብቻ እዚህ ስትፈልግ የሆነ ነገር ስትፈልግ እንደ ሻማ የምትቀልጨው አንቺ እህቴዋ፣ አንቺ ምንትሴዋ፣ አንቺ ምንትሴዋ ታሽበለብልና ከዛ በኋላ የሆነ ነገር ሲፈጠር ደግሞ ትጠርጋታለህ። ሚስኪን ናት እሷም፣ እየጠረካት እንኳን ታይልሃለች። እያጥረገረካት እንኳን ስቃ ታሳልፍሃለች። እሷ የምትናገርበት አንደበት የላትም። እሷ የምትናገርበት ሚዲያ የላትም። እሷ የምትናገርባት መብላት ትችለዋለች። ቤት ይፍጀው። እናንተ ግን ሚዲያ ስለተሸከማችሁ ብቻ ስትፈልጉ ትሰቅሏቸዋላችሁ፣ ስትፈልጉ ታወርዷቸዋላችሁ። ምን ማለት ነው ይሄ? አቋም ይኑራችሁ። ስህተት ሊኖርባቸው ይችላል። የተለያየ ስህተት አለባቸው። በ comment አሰጣጥ ስህተት ሊኖር ይችላል። አንገራቸው ግን ተዘቅዘቂ፣ ተፈለጪ፣ ተቆረጪ፣ ጥርግ በይ፣ ውጪ፣ ተመለሽ እያላችሁ አይደለም። ጥርግ ብላ ከወጣች እያንዳንዱ አረብ ሀገር የምትሰራ ሴት ጥርግ ብላ ከወጣች ባዶ ነው የሚቀረው ዩቲዩበራቸው ዩቲዩባችሁ። ሁልህም ሁላችሁም እናውቃለን። እንኳን ሌላው ቀርቶ ማለት ነው፣ እንኳን ሌላው ቀርቶ አሜሪካም ይሁኑ Europe ም ይሁኑ ካናዳም ይሁኑ የትም ቦታ ሆነው የሚሰሩ ዩቲዩበሮች ከ70 ከ80% በላይ ተከታታያቸው አረብ ሀገር ሴት መሆኑ ይታወቀ ነው። ይህን ደግሞ YouTube Studio እየገባህ እያንዳንድህ ራስህን ለመፈተሽ እየው። የት የት ሀገር ስንት percent እንዳለህ፣ የት የት ሀገር ስንት percent እንዳለህ መጥቀስ ትችላለህ፣ ማወቅ ትችላለህ። የት የት ሀገር view እንደሚታይልህ ማየት ትችላለህ። ከዛ ውጭ ግን እንዴ ምናልባት የመጡበት መንገድ ከባድ ስለሆነ ሊሆን ይችላል። የተለያየ ስህተት ይኖራል። ያንን ስህተት መረር ማለት በሚገባን ሰዓት መረር እያልን እንመክራቸዋለን። መጥበቅ የሚገባን ሰዓት መጥበቅ፣ እያገላፈጡ ግን ከዛ እንደገና ደግሞ እናንተን ስትወግን የኔ ቆንጆ የኔ ማር፣ ከዛ በኋላ እናንተ ስትጣሉ ወይ ደግሞ እናንተ የሆነ ነገር ስትባሉ ትወጡና ትደነፋላችሁ። አለኬፍኩም እናንተ እንደፈለጋችሁ ነው የምታወሩት። ያኔ ሁላችሁም በቃ ጭራሽ ወይ ደግሞ እነዚህ ንቅሎች አትስማቸው፣ እነዚህ ጠሾች ምናምን ምናምን እንተዋወቃለን ሁላችንም። እንተቡ ለእናንተ ለራሳችሁ እንኳን ትንሽ ብላችሁ ህሊና ይኑራችሁ ማለት ነው። ህሊና ቢስነት አንዳንድ ጊዜ በጣም ነው የሚደብረው፣ በጣም ያስጠላል። የሆነ ነገር ችግር መጣ፣ አንዳንድ ሰዎች ይበል የሚያሰይ ባህሪ አላቸው። ችግር መጣባቸው፣ ችግራቸውን አርመው ይቅርታ ይላሉ። እነሱ ተባረኩ፣ እደጉ። ግን ወደ comment ጋር አይጠጋጉም፣ ወይም ደግሞ ወደ አረብ ሀገር ሴት ላይ እንደ ማስተሽ አይላከኩም። ችግራችንን የራሳችንን ችግር ኃላፊነቱን ችግራችንን እንወስዳለን። ከዛ ውጭ ባገኘነው አጋጣሚ ማጥረግረግ፣ commentator ኦች እንደዚህ እንደዚህ ነገር يا أخي ይሳደባሉ። እኔም ተሰድቤያለሁ። በጣም በጣም የሚደብር የሚያስጠላ ስድብ ተሰድቤያለሁ። ነገር ግን ምንም ማድረግ አልችልም። አንድ ሰው ነው የሰደበኝ። በዛ በአንድ ሰው ምክንያት ለዛውም ያ አንድ ሰው አረብ ሀገር ይሁን Europe ይሁን ካናዳ ይሁን አሜሪካ ይሁን የማውቀው ጉዳይ የለኝም። ገና ለገና ግን ፋጢማ ከዲጃ ስለሆነች እንደውም ልንገራችሁ፣ ከአሁን በኋላ እንደውም እያንዳንዳችሁ ልንገራችሁ፣ እንደውም ልንገራችሁ፣ አብዛኛው ሰው ማለት ነው አብዛኛው ሰው የሚከፍትበት ስም የተለየ ነው። ሰው ለመሳደብ ሲፈልግ የተለየ ይከፍታል። ያንን አሁን ለምሳሌ ሙስሊም ነው፣ የሙስሊም ስም ይዞ ስለተሳደበ ሙስሊም ነው አንለው። የክርስቲያን ስም ይዞ ስለተሳደበ ክርስቲያን ነው አንለው። እዛ ጋር የሚሄዱ ስድቦች ስድባቸው አንድ ሰው ነው የሚወክሉት። ከዛ ውጭ ግን ጠርገህ ምታ፣ ተዘቅዘቂ ምናምን ተተከሊ፣ ከዛ እንደገና ደግሞ ጠርገህ አስገባ፣ ሂጂ ተፈለጭ ምናምን ተቆለጭ፣ ማን ለመነሽ፣ ሂጂ ከፈለግሽ ውጪ፣ subscribe ሽን አንሺ ምናምን። መጀመሪያ አልለመናችሁም? ሁልህም ብትሆን ለምናችኋል። Subscribe አድርጉን ባካችሁ፣ ጥሩ ነገር ይዤ እመጣለሁ ምናምን ከኔ ጀምሮ ብለናል አይደል? አሁን ምን አመጣው ቃልን የሚቀይር? ስለዚህ የትም ቦታ ብትሆኑ የአረብ ሀገር ሴት እንዲህ ናት፣ የአረብ ሀገር ሴት እንዲህ ናት፣ ይህ ማለት ብቃቱም አቅሙም ሞራሉም የለንም። የእነሱን ያህል በተግባር የሰራ የለም። እነግራችኋለሁ፣ በተግባር የእነሱን ያህል የሚሰራ የለም። የአረብ ሀገር ሴት ልንገራችሁ አይደለም ከአምቡላንስ ትፈጥናለች። ለሰውም ይሁን ለወገናችሁም ይሁን እስኪ እንይ፣ ታሪክ ይዘርዘር፣ ታሪክ ይዘርዘር። በአረብ ሀገር ሴት ብር ስንት ሰው እንዴት ታከመ፣ ስንት ሰው እንዴት ተረዳ፣ ስንት ሰው ከጎዳና እንዴት ተነሳ፣ ስንት ሰው ደግሞ የቲሞች ስንት እንደሚረዱ እንዘርዝር እንዘርዝር። አሉ። በእርግጥ Europe ም አሜሪካም አሉ፣ አላህ ያዘነላቸው እንትን የሚሉ የሚንከባከቡ በግላቸው የሚረዱ አሉ። እናመሰግናለን። እነሱም ይበል የሚያሰኝ ነው። አማ ግን እዚህ ጋር ያሉት ግን በ average በ percent ሲታይ ግን ለትንሽ ለትልቁ ብሯ ከእጇ የሚቀድመው ወይም ደግሞ ለኸይር ስራ የምትሽቀዳደመው አረብ ሀገር ላይ ያሉ ናቸው። እነሱም እኮ የሚያገኙት ካላችሁ እነሱም የሚያገኙት እኮ አፈር ደሜ ግጠው 2 ዓመት ሙሉ ፀሐይ ሳያዩ ሊሆን ይችላል። ስለዚህ እኔ ብዙም ብዙም ከዚህም በላይ ማለት እችል ነበር። ነገር ግን የሆነ ነገር ሲፈጠር ወደ አረብ ሀገር ሴት ልክክ፣ የሆነ ነገር ሲፈጠር ወደ እንትን ልክክ፣ የሆነ ነገር ሲፈጠር ወደ እንትን ልክክ የምንለውን ነገር እናቁም። ስለዚህ ስድብንም ማቆም፣ አንዴ ማንሳት፣ ከዛ ደግሞ እንደገና ደግሞ ትንሽ አደጋልን ብለን ጀማሪ YouTuber፣ ትንሽ ሄድ ያልን ብለን ደግሞ እነዛውም ለዛውም እኮ ማን ላይ ቆመህ አላህን ታማለህ አለ። ማን ላይ እዛ ውስጥ ባሉት በአረብ ሀገር ሴቶች ወይም በሌሎች እዛ ጋር ባሉት በታዳሚያኑ አድጎ ከፈለክ subscribe ህን አውጥተህ ጥርግ በል ስትሉ አሁን እንደው ወላሂ አላህ ይስጥር ብቻ ለእናንተ ማለት ነው። ካልፈለግን ያ ጀማዓ ካልፈለግን ዩቲዩባችንን ዘግተን እንትን ማለት ይሻላል፣ ለማስያ መሰባሰቢያ ከምናደርገው ማለት ነው። ለማንኛውም ከዚህ በላይ ምንም ማለት አልፈልግም። የአረብ ሀገር ሴቶች ኢንሻአላህ ለእናንተ የምመክራችሁ ነገር ምንድን ነው? Comment ላይ ምንም አትስጡ፣ ኸይር ነገር ተናገሩ። በ comment አትሳደቡ፣ ጥሩ አይደለም። ያው እናንተ እንትን ይሄ ምንድን ነው ስሙ ስም ቀይራችሁ ወይም ደግሞ የሆነ ነገር አድርጋችሁ ብትሳደቡ ነገ የምትታዩበት ወይም ደግሞ ይፋ የሚወጣበት ሰው ልጅ የማይበደልበት ቦታ ትሄዳላችሁ። ስለዚህ አብዛኛዎቻችን ደግሞ አረብ ሀገር ላይ ያሉ ሴቶች ደግሞ ብዙዎቻችን ሃይማኖታችንን እያወቅን እየተማርን ያለን ሰዎች ነን። የፈለገ ስራ ቢያናድዳችሁም ከስድብ ይልቅ ወደ ምክር ብናዘነብል የተሻለ ነው ማለት ነው ብዬ ነው የምላችሁ። ከዛ በተረፈ ግን ሁላችሁም ከመሬት እየተነሳችሁ የአረብ ሀገር ሴት እያላችሁ አራችሁን አትሩ። ሰላም አለይኩም ወራህመቱላህ።